ዘለንስኪ ጸጉር ያስነጨው የሰላም ስምምነት ሂደት ተጀምሯል ተባለ። የአሜሪካው ፕሬዝደንት ዶናልድ ትራምፕና የሩሲያው ፕሬዝደንት ቭላዲሚር ፑቲን ጦርነቱ ለመቋጨት የሚያስችል ንግግር ለመጀመር ቃል መግባታቸው ተከትሎ ዘለንስኪ ያለ ዩክሬን ተሳትፎ የደረሰ የሰላም ስምምነት አልቀበልም ብለዋል። ሩሲያ ክሬምሊን በመውረር በ2014 ከስምንቱ ሀያላን ጥምረት ወደ ተቀነሰችበት G8 ልትመለስ መሆኑ ተሰምቷል። እንዴት ባይታወቅም ትራምፕ ያስደስታል ተብለዋል። ከትናንት በስቲያ ልጁን አሽኩኮ ብሎ በዋይት ሀውስ የመጀመሪያው መግለጫ ሲሰጥ የታየው መስክ ስለ ልጁ ብዙ እየተባለ ቢሆንም የልጁ አወዛጋቢ ስም ከ4 ዓመታት በኋላ መነጋገሪያነቱ ቀጥለዋል። በዓለማችን ለሰዎች ከተሰጡ አስገራሚ ስሞች መካከልም ሆኗል። ለመሆኑ የልጁ ስም ትርጓሜ ምንድን ነው? ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ ቀጠናዊና ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ወደ ዝርዝሮቹ እናመራለን። ሩሲያ ክሬምሊን በመውረር በ2014ቱ ከስምንቱ ሀያላን ጥምረት ወደ ተቀነሰችበት G8 ልትመለስ ነው። አሁን የምናውቀው ጥምረት ከቡድኑ 8 ማለትም G8 ወደ ቡድን 7 ዝቅ ያለው ሞስኮ በመቀነሷ ምክንያት ነበር። የአሜሪካው ፕሬዝደንት ትራምፕ ሩሲያ ወደ ቡድን 8 ብትመለስ ደስ ይለኛል አሉ። ሩሲያ ወደ ኢኮኖሚ ጥምረቱ ብትመለስ ፍላጎታቸው መሆኑም አሳውቀዋል። ሪፐብሊካኑ ትራምፕ ሩሲያ ከቡድኑ 7 የተቀነሰችው ክሬምሊን በ2014 ወደ ግዛቷ ከጠቀለለች በኋላ መሆኑ ይታወቃል። ጥምረቱ ከቡድን 8 ማለትም G8 ወደ ቡድን 7 ዝቅ ያለው ሞስኮ በመቀነሷ ምክንያት እንደነበረም ይታወቃል። ትራምፕ እንዲመለሱ እፈልጋለሁ። እንደማስበው ሩሲያ ማስወጣት ስህተት ነበር። ልብ በሉ፣ ጥያቄው ሩሲያ መውደድ ወይም መጥላት አይደለም ብለዋል። በቃ ቡድን 8 ነበር በሚል ከምዕራባውያን ያፈነገጠ የሚመስል ሀሳባቸው በቡድን 7 ላይ ሰጥተዋል። ቡድን 7 ማለት ካናዳ፣ ጀርመንን፣ ፈረንሳይን፣ ዩናይትድ ኪንግደምን፣ አሜሪካንና ጃፓንን ያካተተ መሆኑ ልብ ይሏል። ሞስኮ በ1997 ዓ.ም. ነበር ሞስኮ ወደ ቡድኑ የተቀላቀለችው። ትራምፕ የሚሰጧቸው ሀሳቦች ለሩሲያ ያዳላሉ፣ ከምዕራቡ ዓለም ግንዛቤዎች ያፈነገጡ እየሆኑ መጥተዋል እየተባለላቸው ነው። ይህ በእንዲህ እንዳለ ዘለንስኪ ጸጉር ያስነጨው የሰላም ስምምነት ሂደት ተጀምረዋል። የአሜሪካ ፕሬዝደንት ዶናልድ ትራምፕ እና የሩሲያ ፕሬዝደንት ቭላዲሚር ፑቲን ጦርነቱ ለመቋጨት የሚያስችል ንግግር ለመጀመር ቃል መግባታቸው ተከትሎ ዘለንስኪ ያለ ዩክሬን ተሳትፎ የተደረሰ የሰላም ስምምነት አልቀበልም ብለዋል። ዘለንስኪ የአሜሪካና ሩሲያ የሚያቀርቡትን ማንኛው የሰላም ስምምነት ሀገራቸው ካልተሳተፈችበት አልቀበልም ማለታቸውም አነጋጋሪ ሆነዋል። እንደ ነጻ ሀገር ይህንን ልቀበል አልችልም ብለዋል። እንዲሁም ዘለንስኪ በስምምነቱ ላይ እንደማይሳተፉም አስታውቀዋል። ፕሬዝደንት ትራምፕ ከሩሲያ አቻቸው ፑቲን ጋር በስልክ ከተነጋገሩ በኋላ ጦርነቱ ለማቆም እድል እንዳለ ተስፋ ሰጥተው ነበር። ይህንን ተከትሎ ነው ታዲያ ምዕራባውያን እያበሳጨ ያለ ትልቅ ነገር የሆነው። የአሜሪካው የመከላከያ ሚኒስትር ፔት ሄግሴትን አሜሪካ በዩክሬን የወደፊት እቅድ ከኔቶ አባል ሀገራት ጋር ተመካክረዋል። በዚህ ምክክራቸው በሩሲያ የተወሰዱት የዩክሬን ግዛቶች እንደማይመለሱ ለምዕራባውያንን አመላክተዋል። ይህ ብቻ ሳይሆን ዩክሬን ከአሜሪካ የሚፈልገው የደህንነት ዋስትና ከኔቶ ሆነ ከአሜሪካ እንደማይሰጣት ግልጽ አድርገዋል። የመከላከያ ሚኒስትሩ ትራምፕ በበኩላቸው ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን መቀላቀሏን የማይሆን ነው ያሉ ሲሆን አገሪቷ ከወረራው በፊት ወደ ነበረችበት ድንበር መመለስ የማይመስል ነገር ነው ሲሉ የዘለንስኪ አንጀት ቆርጠውታል። በቀጣዩም የጸጥታው ጉባኤ የተካሄደባት ባለው የጀርመንዋ ሙኒክ የሩሲያና የአሜሪካ ተወካዮች እንዲገናኙ ትራምፕ ሀሳብ አቅርበዋል። ትራምፕ በነገራችን ላይ ዩክሬናውያንን ተጋብዘዋል። ከየትኛው ሀገር የትኛው ተወካይ እንደሚመጣ እርግጠኛ አይደለሁም። ነገር ግን ከሩሲያ፣ ከዩክሬንና ከአሜሪካ የመጡ ከፍተኛ ባለስልጣናት ይሳተፋሉ ነው ያሉት። ከሰዓታት በፊት በተሰማው መረጃ ግን የውጭ ጉዳይ ሚኒስትሩ ወደ ጀርመን ለ90 ደቂቃ አየር ላይ ከቆዩ በኋላ ወደ ሀገራቸው መመለሳቸው ነው። የአሜሪካ የውጭ ጉዳይ ሚኒስትር ሩቢዮ በጀርመን ሙኒክ ከሚካሄደው የጸጥታው ስብሰባ ጎን ለጎን ሊካሄድ በታሰበው የአሜሪካው ምክትል ፕሬዝደንትና የዩክሬን ፕሬዝደንት ዘለንስኪ ስብሰባ ላይ መገኘት ስለመቻላቸው ግልጽ አይደለም። ሩሲያ ባገኛት ደስ ይለኛል፣ እነሱም ዝም ብሎ ገለል ማድረግ ስህተት ይመስለኛል። ይህ ሩሲያ የመውደድ ወይም ያለመውደድ ጥያቄ አይደለም ያሉ የ80 ዓመቱ አዛውንት ትራምፕ በዚህ ዓመታዊ ጉባኤ የማትሳተፍ ሩሲያ ግን ለዚህ ትራምፕ ንግግር ምላሽ አልሰጠችበትም። የዘለንስኪ አማካሪ ዲሚትሮ ሊቨን በበኩላቸው በሙኒክ ከሩሲያውያን ጋር ሊደረግ የታሰበ ውይይት ያልተጠበቀ ነው ሲሉ ለጋዜጠኞች ተናግረዋል። ዘለንስኪ አርብ ዕለት በሙኒክ ከትራምፕ ምክትል ፕሬዝደንት ጂዲ ቫንስ ጋር ለመገናኘት ቀጠሮ እንደያዙ ትናንት ዘግበናል። በያዝነው ሳምንት ረቡዕ ዕለት ከትራምፕ ጋር በስልክ የተነጋገሩት የዩክሬን መሪ አገራቸው ያልተሳተፈችበት ማንኛው ስምምነት መቀበል እንደማትችል ነው የተናገሩት። አውሮፓውያኑ በድርድር ጠረጴዛ ላይ ሊገኙ እንደሚገባ የተናገሩት ዘለንስኪ አገራቸው ቅድሚያ የምትሰጠው የደህንነት ዋስትና ማግኘት እንደሆነ ለትራምፕ ነግሬዋለሁ ብለዋል። በሌላ አነጋገር ዩክሬን የኔቶ አባል መሆን ለአጋር አገሮቻቸው ወጪ ቆጣቢ አማራጭ እንደሚሆን የገለጹት ዘለንስኪ ዝርዝር መረጃ ከመስጠት ግን ተቆጥበዋል። ጦርነቱ ለማቆም ዝግጁ ነኝ የሚሉትን የፑቲን ቃል እንዳያምኑ የዓለም መሪዎችን አስጠንቅቄያለሁ ሲሉ አክለዋል። ፕሬዝዳንት ዘለንስኪ ብቻ ሳይሆን አውሮፓውያንን አጋሮቻቸው ይህንን የትራምፕና የሩሲያ የሰላም ስምምነት ለማድረስ ንግግር ላይ ለመድረስ ቃል የገቡትን ጉዳይ ተቃውመውታል። የዩናይትድ ኪንግደም የመከላከያ ሚኒስትር ጆን ሄሌይ ከዩክሬን ውጪ ስለ ዩክሬን ምንም አይነት ድርድር ሊኖር አይችልም፣ የዩክሬን ድምፅ የየትኛው ንግግር ማዕከል መሆን አለበት ብለዋል። ከትናንት በስቲያ ልጁን አሽኩኮ ብሎ በዋይት ሀውስ የመጀመሪያ መግለጫ ሲሰጥ የታየው መስክ ስለ ልጁ ብዙ እየተባለ ቢሆንም የልጁ አወዛጋቢ ስም ከ4 ዓመት በኋላም መነጋገሪያነቱ እንደቀጠለ ነው። በዓለማችን ለሰዎች ከተሰጡ አስገራሚ ስሞች መካከልም ሆኗል። ለመሆኑ የልጁ ስም ትርጓሜ ምንድን ነው? XAEA12 አጠራሩም ሆነ ትርጓሜም ማነጋገሩ የቀጠለው የኤለን መስክ ልጅ ስም ምንድን ነው? የዓለማችን ቁጥር አንድ ቢሊዮነሩ በ2020 ለተወለደው የመጀመሪያ ልጁ ቁጥርና ምልክቶች ያሉበት ያልተለመደ ስም አውጥቶለታል። የልጁ እናት ካናዳዊቷ አቀንቃኝ ግሪምስ የስሙን ትርጓሜ ታብራራለች። ይሁን እንጂ ቢሊዮነሩ ኤለን መስክና ካናዳዊቷ ታዋቂ ዘፋኝ ግሪምስ የመጀመሪያ ልጃቸው መውለዳቸው ይፋ ያደረጉትም በግንቦት ወር 2020 ነበር። ሁለቱ ዝነኞች ልጅ የመውለዳቸው ዜና መነጋገሪያነቱ እንደቀጠለ ለልጃቸው ያወጡት ስም የመገናኛ ብዙሃንም ትኩረት ይዟል። መስክ በወቅቱ የቀድሞው ትዊተር በአሁኑ የኤክስ ገጹ በ2022 በገዛ ገጹ ለተከታዮቹ እናትና ልጁ ደህና ናቸው ብሎ ከጻፈ በኋላ ለአዲሱ ልጃቸው XAEA12 የሚል ስም ማውጣቱ ይፋ አድርገዋል። ያልተለመደው ስም ትርጉሙ ምንድን ነው? እንዴት ነው የሚጠራው? የሚለውም ሲያጠያይቅ ቆይቷል። በፕሬዝደንት ትራምፕ የተሾመው መስክ ከትናንትና በስቲያ ልጁን አሽኩኮ ብሎ በዋይት ሀውስ የመጀመሪያ መግለጫ ሲሰጥ ይህ ስም ዳግም መነጋገሪያ ሆኗል። የስሙ ሕጋዊነት ጥያቄና የተደረገው ለውጥ ምንድን ነው? የመስክና ግሪምስ ልጅ ስም ይፋ ከተደረገ በኋላ ከካሊፎርኒያ ግዛት የስም አወጣጥ ሕግ ጋር የተቃረነ ነው የሚሉ ተቃውሞ ተሰምተዋል። የግዛቷ ሕግ የትኛው ስም እንግሊዝኛ ፊደላት ውጪ ምልክቶች፣ ቁጥሮች መያዝ እንደሌለበት ይደነግጋል። ግሪምስ ለሕጋዊው ጥያቄ ሮማን ቁጥሮች ሲታዩ ደስ ይላሉ በሚል ከስሙ መጨረሻ ላይ ያለውን 12 ቁጥር በሮማን ቁጥር ቀይራ የልጃቸው ስም ዢ ይሆናል ብላለች። ሌሎች ፊደሎችና ምልክቶች ግን አልተቀየሩም። የልጁ የስም ትርጓሜ እንደሚከተለው ተብራራለች። ግሪምስ ከዓለማችን ቁጥር አንድ ቢሊዮነር ስላገኘችው ልጅ ስም ትርጓሜ ስትገልጽ X በሂሳብ የማይታወቅ የሚለውን ይወክላል ትላለች። AI artificial intelligence ይወክላል። በጃፓንም ፍቅር የሚል ትርጓሜ አለው። A 12 ደግሞ ቤተሰቦቼ የሚወዱት የአሜሪካ የቅኝ አውሮፕላን ነው ብላለች። አውሮፕላኑ ፍጥነቱ ወደር እንደማይገኝለት በመጥቀስ ፈጠነ ወደሚለው የአማርኛ ስም የሚቀራረብ ትርጉም ግን ይሆናል። XAEA12 እንዴት ነው የሚነበበው? ይህ አስቸጋሪ ስም እንዴት እንደሚጠራ እንኳን ሌላው ሕዝብ፣ ወላጆቹ እንዲሁም የቅርብ ቤተሰቦቹ እስካሁን ተመሳሳይ ምላሽ አይሰጡም። እናቱ ግሪምስ እንደምትለው ትክክለኛ የስሙ አነባበብ በእንግሊዝኛ X ከ A በፊት ስትመጣ አይነት እንደ exam ነው ትላለች። በእርሱ አገላለጽ ስሙ ዛ ኤ 12 ወደሚለው ይቀርባል። ኤለን መስክ ግን ዝባዝንኬ ሳይበዛ X ብሎ መጥራት ይቻላል ይላል። AE ን አሽ ብሎ ማንበብ እንደሚቻልም ያነሳል። አወዛጋቢው ስም ከ4 ዓመት በኋላም መነጋገሪያነቱ የቀጠለ ሲሆን በዓለማችን ለሰዎች ከተሰጡ አስገራሚ ስሞች መካከልም ተካቷል። ከሕግ አንጻር ግን የስሙ ዘላቂነት አጠያያቂ ሆኖ ቀጥሏል። ኤለን መስክ ከካናዳዊቷ አቀንቃኝ ኬለር ቡቸር ግሪምስ ጋር በ2018 ጀምሮ የፍቅር ግንኙነት የጀመረ ሲሆን በ2021 በይፋ መለያየታቸው ማስታወቃቸው ግን አይዘነጋም።
የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ጉዳዮቻችን የያዝናቸው እነዚህ ነበሩ። በሌላ ጉዳዮችን እስከምንገናኝ ቸር ሰንብቱ። ቻናላችን share፣ like፣ subscribe በማለት ቤተሰብ ይሁኑ።